እኔ አመልክቼ አልመጣልኝም ነው። ለምን ትመታኛለህ?
ታያለሁ። ቆይ ምን እያደረግሽ ነው? ለምን ትቀዳለሽ? ማን ፈቅዶልሽ ነው?
እየፈሰሰ አይደል?
እንዴት ፈሰሰ?
ይኸው እየፈሰሰ አይደል?
ማን ፈቅዶልሽ ነው ከዚህ የምትቀጂው?
ለምን? ለምን?
ምን ማለት ለምን ማለት?
ማለት ውሃ እኮ ነው እየፈሰሰ አይደል? ሬሳ ማጠቢያ አይደል እንዴ? ምን ነው?
ሬሳ ማጠቢያ? ይሄ የማን የምን ውሃ እንደሆነ ታውቃለሽ?
የቧንቧ ነው።
የቧንቧ መሆኑን ታውቃለሽ አይደል?
እና
ይሄ ማን ፈቅዶልሽ ነው እዚህ ጋር ቀድሽ የምትቀጂው?
እንዴት ህዝብ የምቀዳበታል?
ይሄ የቀዳሽው አንቺ አይደል? አንቺ ነው አየሁት ነው።
አመልክት። ይኸውልህ እኛ ቤት ፈርሶብን ነው የመጣ ነው። ስንት 12
አመልክት። ማን ነው ማመልክት? አመልክት ላክ እንዴ? ሀሳብ ታየሽ ከዚህ ናትና ተመልከች።
እሺ እኔ አትምታኝ፣ እኔ እሄዳለሁ።
ለማን ነው የማመልክተው ነው?
እኔ አይደለም እኮ እኔ አመልክቼ አልመጣልኝም ነው። ለምን ትመታኛለህ?
ታያለሁ። ቆይ
እንደምታዩት አገራችን ጭካኔ እንደተሞላ ሁላችሁም እንግዲህ ማሰብ ማየት አቅጣችሁም። ሰሞኑን እንግዲህ እች እህታችን ውሃ መንገድ ላይ ስትቀዳ አንዱ እንግዲህ እየተወጣጠረ እየጠገበ ቦርጩን እንግዲህ የዘረጋ መጥቶ እችን ልጅ ሲያመነጭቃት ነበረ። ምን ችግር አለው ሬሳ ማጠቢያ ነው ብለውም እሷ እንኳን ጥሩ መልስ ሰጥተዋለች ማለት ነው። ሰላም ደህና ስጥልኝ። ውድና እየተከበራችሁ ውድ የሀገር ልጆች በሙሉ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ ያልኩ ዛሬ አዲስ ቪዲዮ መጥቻለሁኝ ማለት ነው። እንደምታዩት እህታችን እንግዲህ ሰሞኑን ዝቅ ከፍ አድርጎ አንድ ምን ልበላችሁ ጥጋበኛ እንግዲህ ዝቅ ከፍ አድርጎ መንገድ ላይ ቧንቧ ፈንድቶ በቀዳቸው ምክንያት እንግዲህ ዝቅ ከፍ አድርጎ እየተናገረ ነበረ። ይህ ማለት ምን ችግር አለው ብትቀዳ? ግን ጭካኔ የኛ አበሻ ጭካኔው አጃኢብ ነው። እውነት ለመናገር በጣም አጃኢብ ያስብላል ማለት ነው። እና እህት ውሃ እኮ ሬሳ ማጠቢያ ነው። እውነት ነው። እሷም ሬሳ ማጠቢያ እኮ ነው። እና እኔ ተፈናቃይ ነኝ ከዛ ተባራን ነው መጣ ነው ብላ ነው እች ልጅ ገንዘብ ብር እጇ ላይ ቢኖር ኖሮ አይደለም ውሃ ልትቀዳ እንደዚህ እንትን አትልም ነበር። ስለሌላት ነው አይደል እንዴ? ወይም ልትጠጣም ትችላለህ፣ ወይም ልብስ ማጠቢያም ሊሆን ይችላል። እዚህ ግን እንግዲህ ሰው ልጅ ልብስ ሳያጥብ ወይም ገላውን ሳይታጠብ አይኖርም አይደል እንዴ? ስለዚህ እቺ ሴትዮዋ ወይም ልጅ ተቸግራ ነው የመጣችውና አንተ የምን ቤት ነህ? ወይም ያንተ ወይም የአባቴክ ንብረት አይደለም፣ የአባቴክ ቧንቧ አይደለም። ይሄ ማለት መንግስት ነው እንዴ? ፈንድቶ ውሃ አፈር እየጠጣ አይደል እንዴ? አፈር የጠጣ ነው። ምን ችግር አለው ሰው ቢጠቀም? ሰው ቢጠቀም ምን ችግር አለው? አንተስ የምን ቤት ነክ? የቧንቧው ኃላፊ ነህ ወይስ ብቻ አላውቅም። እና ዝቅ ከፍ አድርገህ ስትናገር የነበረውን ብቻ ፈጣሪ ልቦና ይስጥክና በጣም ያሳዝናል። የሀገራችን ጭካኔ በጣም በጣም ማለት ነው፣ በጣም ከልክ በላይ ነው። አላውቅም። ፈጣሪ ልቦና ይስጣችሁ። እንደዚህ አይነት በጥራን የሆኑ ሰዎቹ ፈጣሪ ከሀገራችን ያጥፋ። በእውነት ፈጣሪ እኮ ወዶ አይደለም እኮ ቁጣውን የለቀቀብናለን። አታዩም እንዴ? ሳናቆ በፈጃ በድንገት መጥቶ የጠራረገብኝ በእውነት ሁኔታ ነው የምላችሁ። ይሄ ማለት የዘራነውን ነው ያጨድን ያለ ነው አይደል እንዴ? የሰራነውን ነው ያገኘነው ያለ ነው። ፈጣሪ ከምንም ፈጣሪ መሀሪ ነው በእውነት። አንዳንዴ ከሰው ጭካኔ ፈጣሪ ይሻላል። ፈጣሪ ቢበድል ይሻላል። እውነቴን ነው የምላችሁ። ፈጣሪ አንድ መጥቶ በድሎ እንኳን ይሄዳል። ያኔ ማስተማሪያ ነው። ፈጣሪ እዚች ጋር የሆነ ነገር ሲያመጣ ማስተማሪያ ነው። ተመስገን ብላችሁ አንድ ነገር መቀበል አለባችሁ። ስለዚህ አንዳንድ ከሰው ጭካኔ ፈጣሪ ይሻላል እላለሁ። የፈጣሪ ቁጣ ይሻላል ሳስበው ማለት ነው። ምክንያቱም ፈጣሪ እዚህ ጋር የማስተማሪያ ነው። ለወደፊት እንደምንማርና ቀጥ ለጥ ብለን ወደ ፈጣሪያችን እንድንመለስ ነው ማስተማሪያ የሚሰጠን እንጂ ወዶ አይደለም ማለት ነው። ስለዚህ ሰው ማለት በጣም ጨካኝ ጨካኝ ማለት ነው። ፈጣሪ እንግዲህ አጠራቅሞ አጠራቅሞ አንዴ ነው የሚለቅባችሁ፣ ጠራርጎባችሁ ነው የሚሄደው እና ይቅርባችሁ ብቻ እርስ በራሳችሁ ኢትዮጵያው ናችሁ እንደዚህ አትጨካከኑ ማለት ነው። ኢትዮጵያው ናችሁ፣ ሀበሻው ናችሁ፣ እዛ ተወልዳችሁ እዛው ያደጋችሁ ይቅርባችሁ ማለት ነው። እና እቺ ሴትዮ ውሃ የተደፋውን ነው ቀዳችሁ እንጂ ምን አደረገች? ከቤት መታ መቼም አልቀዳችም። ከቤት መታ መቼም አልሰረቀችም። መንገድ ላይ የመንግስት ውሃ ነው አንድ ፈንድቶ ቧንቧ ፈንድቶ ቀርታ አፈር ከሚጠጣ እኔ ቀድቼ ሊጠቀም ብላ ነው የቀዳችው እንጂ ምን አደረገች? አላረገችም፣ አልሰረቀችም። ስለዚህ ምን አይነት ጭካኔ ነው ግን? አንተስ የምን ቤት ነህ እሷ የምትቆጣጠረው ግን ምን አይነት እንጃ። እኛ በሻ ተው አውዝ ብላ በጣም ይከብዳል ማለት ነው። እና በጣም ያሳዝናል። አንዳንዴ እኛ በሻ አስተሳሰባችን እየወረደ ነው። በእውነት ሁኔታ ነው የምላችሁ። እንግዲህ እየጠገበ ነው መስለኛል፣ ድረቱ እየተወጣጠረ እንግዲህ የጠገበ ወንድ ሳይሆን አይቀርም እንግዲህ ደሃ ላይ ምንም ነገር የሌለ ምስኪን የተራበ እንደሚታዩት እንግዲህ ከንፈሯ ራሱ ደርቋል ማለት ነው። ስደተኛ ነው ተባረን ነው የመጣ ነው እያለች ነው። እና ቢኖሩ እንኳን ከኪስ መዘ መስጠት ነበረብና እንኳን አይደለም መናገር መስጠት ነበረብኝ፣ አይዞሽ ማለት ነበረብኝ። አግዘ እንኳን ቀርተ እንኳን እስኪ ቤቷ ድረስ ማድረስ ሲገባ እንደዛ አይነት ንግግር በጣም ያስጣላል እላለሁ። ለማንኛውም ኢትዮጵያ ያሉ ሰዎች ፈጣሪ ልቦና ይስጣችሁ። ነገሩ ኢትዮጵያ ብቻ ማለት እዚህ ስደትም እኮ ጀምረዋል እኮ በቃ እዚህ ሰው ሀገር ላይም እንደ ሀገራቸው ደረታቸው መንፋት እኔ እንጃ ወለም ዘለም ማለት ሰው መግደል መገዳደል፣ ይሄ ጸባያቸው የኢትዮጵያ ጸባያቸው ይዞ ወደ ሰው ሀገር ስደት ያሉ ልጆቹም አሉ ማለት ነው። ብቻ ይቅርባችሁ፣ እድሜያችሁን ያሳጠራችሁ እንደሆነ ማወቅ አለባችሁ። የራሳችሁን ህይወት ብትኖሩ ነው የሚሻላችሁ። አንድ ነገር ቢመጣ እንኳን ራቅ ብላችሁ ትታችሁ መሄድ ነው እንጂ ነገር ውስጥ ባትገቡ ይሻላል ብዬ አስባለሁ። ወደ ሌላው ስንሄድ ደግሞ ሙቢያችን እንግዲህ እንደምታዩት ደስ የሚል ምስኪኑ ልባሙ ማለት በጣም ቅን የሆነ ደስ የሚል፣ በነገራችን ላይ ሙቤ በጣም ወደዋለሁ። ምርጥ ወንድም ነው። ለሁሉም ማለት ሩሩ እዝነት ያለ ለሰው ልጅ ክብር ያለ በእውነት በጣም ደስ የሚል ሰው ነው እና ለሱ የተደረገ surprise ከምንም በላይ ከሁሉም በላይ ከሁሉም በላይ እውነቴን ነው የምላችሁ ሚስት እያገባ ነው መሰለኝ ሳስቦ ማለት ነው። እውነቴን ነው የምላችሁ የሆነ ቀለበት ምናምን የተዘጋጀ ድግስ ነው መሰለኝ እንጂ እንዲህ የ100,000 subscribe surprise አልመሰለኝም። ሌሎቹ ሲከበር አይተናል። ኬክ ብቻ ነው ኬክ እና ወይም የሆነ ነገር መጠጥ ይገዛል እንጂ ኬክ ብቻ ነው የምሰራው የሚገዛው እንጂ ቆርሶ የሚታወጥ እንጂ ልክ እንደ ሙቤ ሰፋ ያለ ድግስ እውነት ለመናገር አልተረገሰም። ቁም ነገር እውነቴን ነው የምላችሁ እና ሙቤ ማለት መልካም ሰው ስለሆነ፣ ጥሩ ሰው ስለሆነ፣ ሰው አክባሪ ስለሆነ፣ የሰው ደስታ የሚደሰት ስለሆነ፣ የሰው አዘን አብሮ የሚያዝን ሰው ስለሆነ እንግዲህ እንደዚህ ነው። ሰው የዘራው ነው የሚያጭደው። ገብታችኋል? ሙቤ ጥሩ ሰው ስለሆነ ነው ሁሉም ሰው ተረባርቦ እስላም ክርስቲያን ሳይሉ በኢትዮጵያዊነታቸው በአገርነታቸው ተሰብስቦ እንደዚህ ያስደስቱት ማለት ነው። ስለዚህ ኢትዮጵያ ማለት እንደዛ ነው። ኢትዮጵያ ሀበሻ ማለት እንደዛ ነው፣ እኛ የለመን ነው። ስለዚህ አንዳንዶቻችሁ መጥፎ ነገር የምታስቡት መልካም ነገር ወደ መልካምነት ቀይሩት ማለት ነው። ምክንያቱም እች ዱንያ ትንሽ ነች፣ ትንሽ ነው የምንኖረው እች ዱንያ ላይ በአሁን ዘመን በዘብት በአሁን ዘመን ማለት ነው ምንም የለም አንኖርም፣ እድማችን አጭር ነው። ስለዚህ መልካምነትን ልመዱ፣ መልካም ነገር ተማሩ ከፈጣሪ መልካም ነገር እናንተ መልካም ነገር ወደ ሌላ ስትሰሩ ነው ፈጣሪ ደግሞ መልካም ነገር ለእናንተ የምሰጣችሁ ማለት ነው። እና ለማንኛውም መልካምነት ከቡታጅራ እንማር፣ ጥሩ ነገር ፍቅርም ከቡታጅራ ከእነሱ ብዙ ነገርም ተምረናል ማለት ነው። ስለዚህ ሙቤ እንግዲህ እንኳን ደስ አለክ በእውነት አሁንም 100,000 ብቻ ሳይሆን ወደ 3 ሚሊየን ገብተክ እኛ ለማየት ያብቃን። እኛ ከጎንክ ነን። የማዳም ቅመሞች ለጥሩ ሰው እኛ ወደኋላ አንልም፣ ለመልካም ሰው ወደኋላ አንልም እና በጣም ጥሩ ሰው ነክ ሙቤ። እንግዲህ በርትተህ ስራ፣ አሁንም መልካምነትን ቀጥል። እንግዲህ የሰው ነገር ከሰው አንድ ነገር እንዳትማር አንተ ራሴ በልብህ ተማክረ በራሴ መሄድ ነው እንጂ የሰው ነገር ውስጥ አትግባ። ሆኖም ካጠገብክ ያሉ ከግራም ከቀኝም ያሉት በነገራችን ላይ ምርጦች ናቸው። ሀስኬፔ ያሉት በጣም ጥሩዎች ናቸው። እዚህ ውስጥ መጥፎ አሉ ብዬ አላስብም እና በጣም ምርጦች ናቸው። በነገራችን ላይ ቡታጅራዎቹ ሳላደንቃችሁ አላልፍም። በጣም ምርጥ ናችሁ። ከሩታ እስከ አብርሽ ያላችሁ በጣም ምርጦች ናቸው። ጥሩ ጥንድ እየወጣችሁ ጥሩ couple ኦች እየወጣችሁ ነው እና ከስራችሁ ይሄ ማለት የለምለም ከለምለም የወጡት ናቸው። ለምለም ሄዳ ቡታጅራ ላይ እንትን ካለች በኋላ ነው እነኚህ ዩቱቦችን ያፈራችሁ ማለት ነው። እና ለምለም ደግሞ የነሱ እንትን ነች፣ የነሱ በእውነት ጀግና ነች ማለት ነው። የነሱ ጀግና ማለት ለምለም ነች እና ምርጥ ነገር ነው እያደረገችው። ለምለም እንግዲህ እንደምታዩ ጀግና ነች። ከስደት ነው የሄደችው። ጥሩ ልጅ ነች። ለእኛ ማሪያችን ነች። ለእነሱም እንግዲህ በጣም አሪያቸው ነች ማለት ነው። ብሩኬን ባለፈው ነግረዋል። ይሄ ሁሉ የኛ እንትናችን እሷ ነች፣ እሷ ነች ይሄ ሁሉ እኛን ያሳደገችን ሁሉም ነገር ላይ እኛን ከፍ ያደረገችው። መጀመሪያ ወንድሞቿን አሳደገቻቸው። ከዛ በኋላ ደግሞ ጓደኞች፣ አጎት ልጆች። በእውነት ሁኔታ ነው የምላቸው። በጣም ለምለም ጥሩ መልካም ስራ ነው ሰራቸው። አሪፍ ስራ ነው የሰራቸው። መልካምነት ማለት እንደዛ ነው እና የዘራችሁትን ነው የምታጭዱት። ስለዚህ ጥሩ ነገር ስሩ ማለት ነው። ለምለም አሁን ቤተሰቦቿን በጣም ሁሉም ማለት ነው። ለምሳሌ ማነች ነፂ፣ እፍረም፣ ማርክ እንግዲህ ከእሷ የወጡት ናቸው። ይህ ማለት ማን ነው? አብርሽም እነሱ ቤት ነበረ። ከዛ በኋላ ነው እንግዲህ ዩቱብ ከፍቶ prank እያለ ወደ ውጭ ወጣ፣ የራሱን ቻለ ማለት ነው። ይሄ ማለት የለምለም ውጤት ነው ማለት ነው። ለምለም ነው እንግዲህ የሁሉ እነኚህ ዩቱበሮቹን ያፈራችው። ለምለም እንግዲህ እድሜ ጤና እንመኝልሻለን ማለት ነው። መልካም ሰው እንደዛ ነው ማለት ነው። እና ሙቤ እንግዲህ በድጋሚ እንኳን ደስ አለክ ለማለት እወዳለሁ። ደስ የሚል ስራ ነው እየሰራኸው። በርታ፣ ቀጥል፣ ጠንክራችሁ ስሩ እንዳለ ሁላችሁም YouTuber የሆናችሁ ጥሩ ስራ ነው የሰራችሁት ያላችሁት። መልካምነት ማለት እንደዛ ነው ማለት ነው። እና ፈጣሪ እንግዲህ ያክብርልን፣ እኛንም እንዳከበራችሁ። እኛ እንግዲህ የእናንተ audience ነንና እኛንም ስላከበራችሁን እናመሰግናለን። ፈጣሪ ደግሞ አገራችን ሰላም ያድርግልን። በእውነት ጭካኔውንም ፈጣሪ ያጥፋልን፣ ዘረኝነትን ፈጣሪ ያጥፋልን። እውነቴን ነው የምላችሁ፣ ዘረኝነትን የመሰለ በሽታ የለም። በሽታው እንኳን መድኃኒት አለው። ዘረኝነት በሽታ መድኃኒት የለውም። በቃ ይሄ ነው የሚያስጠላ እና እንደ ዘረኝነት የሚያስጠላ ነገር የለም። ፈጣሪ ከዘረኝነት ያጥፋ። ጥሩ እንደ ድሯችን ፈጣሪ ይመልስ ፍቅራችን፣ አንድነታችን፣ መዋደዳችን። በእውነት በየሃይማኖቱ አንቺ ከላይ ነሽ፣ አንቺ ከላይ ነሽ፣ አንቺ ወጣሽ፣ አንቺ ገባሽ እንዲህ ነኝ ከሚባባል ፈጣሪ ይጠብቀን እና ዋና ደግሞ እዚች ጋር ወደ ፈጣራችን እንመለስ። ሃይማኖታችን በደንብ አድርገን መያዝ ግዴታችን ወደ ፈጣራችን ለመለመን፣ ለማልቀስ፣ ለመጮህ ፈጣሪም ይረዳናል ማለት ነው። እና እላችኋለሁ ውድ የሀገሬ ልጆች ሰላማችሁ ይብዛልኝ እላችኋለሁ። አብራችሁ ስለቆያችሁኝ አመሰግናለሁ። ፈጣሪ ያክብርልኝ። Bye bye። በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ። አመሰግናለሁ።
እሺ፣ አንድ ጊዜ አንዴ። አሁን ታዳሚዎቻችን ቁጭ እንላለን። ወደ ቦታችን፣ ወደ ቦታችን።
ሰዓቱ የኔ ነው።
ወደ ቦታችን።
ሽቶ ደስ ሲል።
እሺ፣ ሽቶ። እንግዲህ ቤተሰቦቻችን ሙቢን በዚህ መልኩ surprise አድርገነዋል። አሁን እንግዲህ ወደ ኬክ፣ ወደ ምግባችን የምንሄድ ነው የሚሆነው። በዚሁ አጋጣሚ ቤተሰቦቻችን ይህንን ኬክ ያዘጋጁልን ደግሞ የሰሩልን ሰዎች በጣም ጣፋጭ የሆነ ኬክ ነው። ብዙ ቦታ ላይ እንጠቀመዋለን እነዚህን ኬኮች እና እነ ያሚ ይባላሉ። ስልካቸውን ከስር እናስቀምጥላቸዋለን። ማዘዝ ከፈለጋችሁ በዚሁ አጋጣሚ እዘዟቸው እንላለን።
ግን ሳላመሰግን እና እኔ ነገሩ ምን እንደነበር አላውቅም። አሁን የነገሩኝ እኔ እንጃ ማመስገን ብቻ ከልብ።